ደረጃ ደርሳለሁ እና ብሩኬ በቃ እኔ መግለጽ አልችልም ስለ ብሩኬ፣ በጣም ነው የምወደው። ይፋ በተለይ በስመ አብ መግለጽ አልችልም እና እግዚአብሔር የተመሰገነ እዚህ ደረጃ ደርሻለሁ።
ታልቅስ፣ በጣም ጎበዝ ልጅ ነህ። በአንተ እድሜ የእናታቸው ዋጋ የእናታቸው ውለታ ያልገባቸው በጣም ብዙ ልጆች አሉና።
ነው ስራ ከሌለሽ ሀቢባ ቤት ዛሬ game አለ። ምንድን ነው አንበሳ ውረጅላት።
የሀቢባ ቤት ላይ game አለ። ሰኸረኛ እኔ እናንተ እኮ ታካሚ ናችሁ። እናንተና ያከመቻችሁ አንበሳ ምንም አወርድላት ማለት ነው። የምር ነው። እንኳን የአንድ ወር ደመወዝሽን የ2 ወር ደመወዝሽን ለምን አትጫትም? እኔ ሀቢባ የምትባል ፎሌም አይደለች እንኳን አንበሳ ላወርድላት ማለት ነው። ያምሻል ጋንጮር ነውጭ ተዛመድ ያ አንቺ አመዳም ማለት ነው። እኔ ስደውልልሽ አላነሳልሽው የሀቢባ ቤት ሂደሽ tap እያረግሽ ነው። ሀቢባ መታ ካላስታረቀችሽ እናጋገርሻለሁ መስሎሻል። ታዋጣችሽ ማለት ነው። ቀዩን ብለሽ
አንዳንድ ጓደኞች አሉ ልክ እንደዚህ በቃላ ለራሳቸውም አያውቁ እና ደግሞ ጠፍተው የሚያጠፏቸው አሉ ጓደኞች እንደነዛ አይነት ምናምን ነገር እና ምንም የማያውቁ በቃ ህይወት ገና ያልገባቸው ወይንም ደግሞ ይዘዋችሁ ገደል የሚገቡ አይነት ጓደኞችን ማራቅ ነው ያለባችሁ። Block ማድረግ በቃ ምንም አይጠቅማችሁም። እና እንደነዚህ አይነት ጓደኞች ካሏችሁ ጓደኛ ብላችሁ አትቁጠሯቸው፣ አታቅርቧቸው። እውነቴን ነው የምላችሁ እና ብዙ ትምህርት ትወስዱበታላችሁ ብዬ አስባለሁኝ። እንዴ በገዛ ገንዘቧ እኮ አዛዥ ሆነች። የአንድ ወር ደመወዝሽን አውጥተሽ ገዝተሽ አንበሳ ውረጅላት ምናምን ይባላል አይባልም? እና በጣም ነው የገረመኝ። እና በመካከል ያው ስድባ ቢያስቀኝም ጋንጭር ጋንጭር ብላ ስትሰድባት በጣም ፈገግ አድርጋኛለች። እኔ ስቄ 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 ወጥቶልኝ ነው እንጂ ማለት ነው በጣም አስቀኛለች። እና በዛው ልክ ደግሞ በጣም ተናድጃለሁ። ማለት እንደነዚህ አይነት ጓደኞች እንዴ በእናንተ ህይወት ገብተው እንደዛ አድርገው እንደዛ አድርገው የሚሉ ሰዎች በጣም ነው እኔ የሚያናድዱኝ ማለት ነው። ሰላም አለይኩም ወረህመቱላህ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁልኝ? እኔ አለሁ። ዛሬ ደግሞ በእንድሪስ ጀበናውና በሀቢባ ትናንት ነው ከትናንት ወዳ በነበረው የ game ጨዋታ ቲክቶክ ላይ ያው ሀቢባ እንዳሸነፈች ብዙዎቻችን እናውቃለን። እና game ጨዋታ የነበረው ደግሞ ከእንድሪስ ጀበናው ጋር ነበረ። እንድሪስ ጀበና እራሱ ነው እንግዲህ እንዲሸነፍ እሷ እንድታሸንፍ ያደረገውና ከኔ አንቺ ትብሻለሽ ብሎ እሱ ጋር የነበሩ ምንድን ነው የሚባሉት gifter ኦችን block አድርጎ እሷ ጋር ሂደው እንዲሰጧት፣ እሷ ጋር ሂደው tap tap እንዲያደርጉ፣ እሷ እንድትደሰት፣ አንቺ ልጆች ይዘሽ ሀገር ልትገቢ ነው ደስ ይበልሽ ብሎ ነበረ ያንን ነገር ሲያደርግ የነበረውና ይሄ የሚያሳየው የእንድሪስ መልካምነት ነው። እኔ ከአሁን በፊትም ስለ እንድሪስ መልካምነት አውርቼበታለሁ፣ ቪዲዮ ሰርቻለሁ። መልካም ልጅ ነው፣ የእውነቴን ነው። እኔ በተደጋጋሚ ብዙ ጊዜ አይቼዋለሁ። መልካም ሰው ነው። ሰዎችን ከማስከፋት ይልቅ ሰዎችን በቃ ሰዎች ጋር ከመናቆር ይልቅ መጫወትን የሚፈልግ፣ ሰዎችን ከማስከፋት ይልቅ ማስደሰት የሚፈልግ ልጅ ነው እና በተቻለው አቅም መልካም መሆን የሚፈልግ አይነት ልጅ ነው። እኔ ብዙ ጊዜ ስላየሁት ነው እና መልካምነትን እንግዲህ አላህ ያብዛልህ ነው የምለው። ሌላ ምንም ልል አልችልም። ግን እዚህ ጋር ጥንቃቄ አድርጉ። ማለት አሁን እንደ እንድሪስ እንሆናለን ብላችሁ እንደዚህ famous የሆኑ ሰዎችን፣ ትላልቅ ምንድን ነው ትላልቅ ቲክቶከሮችን ምናምን በቃ ደስ ማለት ለራሳችሁ ያላደረጋችሁትን ነገር ወይም ደግሞ እናንተ እነሱ የሚኖሩትን ኑሮ ሳትኖሩ፣ በተለይ በተለይ ይህን ነገር የምናገረው ለማዳም ቅመሞች ነው እና ለራሳችሁ ያላደረጋችሁትን ነገር ለሰዎች ለማድረግ እንዳትሞክሩ። በተለይ እንደዚህ ሚዲያ ላይ ለወጡ ዘላኖች ምናምን ለነሱ በቃ ደስ ይበላችሁ ብላችሁ ራሳችሁን ጎድታችሁ ወይንም ደግሞ የወር ደመወዛችሁን እንግዲህ ሰምታችኋል መግቢያ ላይ ጓደኛዋ የወር ደመወዝሽን አንበሳ ገዝተሽ አውርጅላት ስትላት ነበር እና በጣም ነው ያገረመኝ። እንግዲህ አስቡት አንበሳ የወር ደመወዝ ነው ማለት ነው የሚወስደው። እንግዲህ ወይ 1000 ድርሃም ነው ወይ 2000 ድርሃም ነው ብዬ አስባለሁኝ። እና አላቅም ስንት እንደሚገዛ አንበሳው ዝሮ የአንድ ወር ደመወዝ ማለት እኮ ለሸቃሊት ምን ያክል ከባድ ነው። አንድ ወር እኮ ምን ያክል ነገር ነው የምናሳልፈው። አስበሽዋል? ግን አንቺ ጓደኛዋ ማለት ነው። እና በአንድ ወር ውስጥ 30 ቀናቶች አሉ። 30 ቀን ማለት ከባድ ነው እኮ፣ ብዙ ነገር ነው እኮ ችለን የምናሳልፈው። ብዙ ድክመት፣ ብዙ ደክመን ነው እኮ የምናገኘው። እና ለምን ሲባል ነው ሜዳ ላይ ለወጡ ቲክታከሮች እኔ ገንዘቤን የማወጣው? ምንድን ነው አላማዬ? እና እንደነዚህ አይነት ጓደኞችን በራቅ ነው ያለባቸው። እንደ እኔ ከነመፈጠራቸው ነው የምረሳቸው። የእውነቴን ነው የምላችሁ። እንኳን ጓደኛ ይቅርና ቤተሰብ ራሱ በራሴ ገንዘብ እንደዚህ ይሁን እንደዛ ይሁን ምናምን ሲለኝ ለራሱ አልወድም። እኔ በራሴ ራሴ ማድረግ ያለብኝን ራሴ ማለት አለ፣ የምትቀበሉት ምክር አለ፣ የምታማክሩት ነገር ይኖራል፣ ከጓደኛም ከቤተሰብም ከምንም። ግን ይሄን አድርገው ይሄን አድርገው የሚለኝ ሰው እኔ ለምን ቤተሰብ አይሆንም እንኳን ጓደኛ አልወድም። የእውነቴን ነው የምላችሁ አልወድም። እና ጓደኛ ተብላ እንደዛ አድርግላት እንደዛ አድርግላት ስትል ነበር። እና እንደዛ አይነት ጓደኞች ጠፍተው የሚያጠፉ ጓደኞች ካሏችሁ ራቋቸው፣ አይጠቅሟችሁም። እንዴ ምን በወጣት ይች ልጅ ይታቃታለች። ሀቢባ እኮ የማንንም ማንንም ሰው እኮ አታውቅም። ከነመፍ እንደውም ምናልባት እዛ ቲክቶክ ላይ ያሉ game እንደዚህ ወጣ ወጣ የሚሉ ሰዎችን ወይ ደግሞ የምታገኛቸውን ሰዎች ምናምን ነው እንጂ ከካሜራ ጀርባ ያላቸው ሰዎች ማንም ምንም ብታደርጉላት እኮ አታውቅም። ብታውቅም ራሱ خلاص የሰው ልጅ ነች። ምንም ማለት ያኔ ምንም እናንተም አትጠቀሙ፣ እሷም ደግሞ የሆነ ቀን ለአንድ ቀን አመስግናችሁ ከዛ በኋላ ትረሳችኋለች ወይም ይረሷችኋል። ይህን ማወቅ አለባችሁ። እና በጣም ነው የገረመኝ፣ የእውነቴን ነው የምላችሁ። ስለዚህ እዛ ጋር ሄዳችሁ አስቡት፣ ለእንደነዚህ አይነት ሰዎች game የምትሰጡ ገንዘባችሁን አላግባብ የምታወጡ ሰዎች እንደው የእውነቴን ነው የምላችሁ የሆነ ቀን የሆነ ቀን ማለት ነው በጣም ነው የሚቆጫችሁ። ወይ ሀገር ስትገቡ፣ ወይ ስራ ስታጡ፣ ወይ ስትታመሙ ብቻ የሆነ አጋጣሚ ታውቃላችሁ፣ የአረብ ሀገር ስራ ሁሌ ቋሚ አይደለም። የሆነ ቀን ይቆማል እና በዛ ሰዓት ራሳችሁን ነው የምትወቅሱት። ለምን እንደዚህ ባላደረግኩኝ፣ ለከሌ እንደዚህ ባልሰጠሁ ነበር፣ ይህንን ገንዘቤን እዚህ ላይ አውዬው በነበር፣ ይህንን ገንዘቤ እንደዛ አድርጌው በነበር ከምትሉ ከምትቆጩ በኋላ ላይ ከሆኑ ካለባችሁ ነገር አንጻር ብትራመዱ ነው የሚሻላችሁ። ማድረግ ያለባችሁን ነገር ለራሳችሁ የሚጠቅማችሁ ነገር ላይ አውላችሁት ብታልፉ ነው የሚሻለውን ለማለት ፈልጋለሁ። እና የዛሬ በእነሱ ላይ ያለኝ ሀሳብ ይሄ ነው። ለማታውቁት TikToker የወር ደመወዛችሁን ወይም ደግሞ እዛ ጋር 5 10 እያወጣችሁ ገንዘባችሁን አትጨርሱ ነው ማለት የምፈልገው። ሌላኛው ዛሬ interview ማለት ትንሹ interview ሲደረግ ስለ እናቱ ሲናገር ምናምን ሲያለቅስ ወላሂ ላዚም ነው የምላችሁ፣ እኔ ራሱ አለቀስኩኝ። እኔ በሱ እድሜ እያለው እናቴ ስታዘኝ፣ እናቴ እንደዛ አድርጊው እንደዚህ እንደዚህ ምናምን እያለች ስትለኝ እገላመጥ ነበር፣ አላደርግም እል ነበረ፣ ብዙ ነገር አደርጋት ነበር። እና እሱ በዚህ እድሜው ግን ለእናቱ ሲያስብ ሳይ የእውነቴን ነው የምላችሁ ራሴን እንድታዘበው አደረገኝ፣ ራሴን እንድወቅሰው ነው ያደረገኝ። እና በጣም ነው ልቤን የነካኝ፣ ወላሂ አስለቀሰኝ አስለቀሰኝ አይገልጸውም። እና በዚህ እድሜው አስቡት ለእናቱ ማሰቡ በተለይ በአሁን ጊዜ እንደ ከ10 አንድ ነው እንደነዚህ አይነት ልጆች ያሉት። እንደው በፊት በፊት የነበር ነው እንሻል ነበረ። አሁን አሁን ላይ እንደ ከ10 አንድ ነው እንደዚህ ለእናቶቻቸው ለቤተሰቦቻቸው የሚያስቡ ወይንም ደግሞ የሚታዘዙ ልጆች የሚገኙት እና ለሌሎችም ልጆች አስተማሪ ነው ብዬ አስባለሁኝ። እንግዲህ ምንም ነገር እዚህ የደረሰው በነገራችን ላይ በኤፍሬም ነው። ኤፍሬም ያው የሆነ ቪዲዮ ሰራ ከእሱ ጋር ማለት ያው ጎዳና ላይ ማስቲካ ምንድን ነው ሶፍት ምናምን በመሸጥ ነበረ እናቱን የሚረዳው። ጠንካራ ልጅ ነው፣ ጎበዝ ልጅ ነው፣ ነቃ ያለ ልጅ ነው እና በዛ ህይወት ውስጥ ነበረ እናቱን ለመርዳትና ለመረዳት ሲሞክር የነበረው።
አሁን ቢያንስ አመት ምናምን ሆኖታል። እና በቃ የእውነቴን ነው የምላችሁ ራሴን ወቀስኩኝ። አንዳንድ ጊዜ ነገሮች ካለፉ በኋላ ራስን ብንወቅስ ብንጸጸት ምን ብንል ምንም የሚፈጠር ነገር የለም። ግን ይሄ ልጅ ለብዙ ልጆች አስተማሪ ነው ብዬ አስባለሁኝ። ፈጣሪ ይጨምርለት። የእውነት ለእናቱ ያለው ፍቅር፣ ለእናቱ ያለው አስተሳሰብ፣ አመለካከት እናቴ እንደዚህ ኩና እያለ እያለቀሰ ነበረ። ለእኔ ብላ እናቴ እንደዚህ ለእኔ ስትል እንደዚህ ኩና ምናምን እያለ ነበር እና እናቴ እንደዚህ እሳት ተቃጥላለች አንድ እጇን እና አንድ ጡቷን እያለ ነበር እና ያንን ነገር ሲናገር በቃ ራሱን መቆጣጠር አልቻለም። አይታችሁት ከሆነ interview ላይ በጣም እያለቀሰ ነበረ። በጣም ስሜታዊ ሆኖ ነበር እና እንግዲህ እናቱን እንግዲህ አላቅም አሁን ላይ ያለችበት ሁኔታ ምን ላይ ነች አላቅም። እንደው ብትታከም፣ መታከም የሚያስፈልጋት ከሆነ ብትታከም ጥሩ ነው ባይ ነኝ። እንደገና ደግሞ እሱንም ደግሞ ትልቅ ደረጃ እናድርሰው። የእውነቴን ነው የምላችሁ ትልቅ ደረጃ እናድርሰው። የራሱ ዩቲዩብ ይኖረው አይኖረው አላቅም። እኔ ብዙ ጊዜ የማየው ያው ከነ ኤፋ ጋና ከነ ብሩኬ ጋ ነው እና ያው የራሱ የሆነ YouTube channel ካለው አሳውቁኝ። እኔ subscribe አላደረኩትኝም እስካሁን፣ ምናልባት ካለው፣ ከሌለው ግን ዩቱብ የራሱ የሆነ ዩቱብ ቢከፈትለትና ቢሰራ ትልቅ ደረጃ ብናደርሰው ጥሩ ነው። የእውነት እናቱን የሚያከብር ልጅ ለሀገርም ጠቃሚ ነው። ለእናቱ ክብር ያለው ልጅ ወይንም ደግሞ እንደዚህ ከሆኑ በሳል አእምሮ ያለው፣ ለሰው የሚያስብ አእምሮ ያለው ሰው ልጅ ማደግ አለበት።